ልጆች ገና ልጅ ሳሉ የሚያደርጉት መልካምም ይሁን መልካም ያልሆነ ነገር ወደፊት ለሚኖራቸው ማንነት ትልቁን መሰረት ይጥላል። በተለይ ወላጆች የልጆቻቸውን መጻኢ ማንነታቸው ላይ ትልቁ ሚና ይጫወታሉ። ለምሳሌ ልጅ ሳሉ ከጓደኞቻቸው ጋር ተስማምተው መጫወት፣ ያላቸውን አካፍለው መብላትና አዛኝ ልብ እንዲኖራቸው ወላጅ ምክንያት ይሆናል። ታዲያ ከፍ ሲሉ ሰውን ወዳድና የመፍትሄ አካል ይሆናሉ። ያ ሲሆን ደግሞ በእያንዳንዱ ጉዟቸው ላይ ለነገሮች ያላቸው አመለካከት መልካም ስለሚሆን ከራሳቸው አልፈው ለሌሎች አዛኝና መፍትሄ ሰጪ ይሆናሉ። ይህንን ያነሳነው ያለ ምክንያት አይደለም። የአንድነት ኢንተርናሽናል ትምህርት ቤት ተማሪዎች በእነሱ እድሜ ለሚገኙ ችግረኛ ተማሪዎች በበጎ ፈቃደኝነት የተለያዩ እርዳታዎችን ያደርጋሉ። ሰውን ለመርዳት እድሜና ገንዘብ ሳይሆን ቅን ልብ ነው የሚያስፈልገውም ብለው ያምናሉ።
በእኔ እድሜ ላሉ ልጆች እንዲሁ ትልቅ ሰው ብቻ ነው የሚያደርገው፣ ይህንን ነገር ማድረግ የሚችለው ትልቅ ሰው ነው፣ እናንተ አይደላችሁ የሚለውን አስተሳሰብ ትተው እነሱ ከራሳቸው ተነሳሽነት ፈጥረው ትንሽ ትንሹን በማድረግ ስለሆነ ወደ ትልቁ የምንሄደው፣ እንዲሁ በአካባቢያችሁ ያሉትን፣ በማህበረሰባችሁ ያሉትን ወይ የተቸገሩ ወይ ያነሳቸው ጓደኞቻችሁ እህት ወንድም ቢሆኑም በትንሽ ነገር ብቻ በመስጠት እንዲያግዙ፣ ከዛም እያለ እያለ አድጎ ትልቅ ነገር ላይ እንደሚደርሱ ማስተላለፍ እፈልጋለሁ።
ባለሀብት ሆነው organization ፈጥረው ይህን ለማገዝ የሚደርሱ ሰዎች ከዚሁ ብናስጀምራቸው የምናግዘው ሰው ይበዛል፣ ሰዓቱን ይጨምራል፣ እኛም ያለን አስተሳሰብ በጣም ይለወጣል። ከዚሁ እድሜ ስንጀምር በጣም ያለን ክብር ለስራውና ለሰዎቹ በጣም ይጨምራል እና ከዚሁ ከታናሽ እድሜ መጀመር በጣም ጥሩ የሚሆን ይመስለኛል።
በየአመቱ አንድ ካርኒቫል ይኖረናል። እሱ ካርኒቫል ላይም ከተለያዩ organization ኦች፣ የተለያዩ የትምህርት ቤት ክለቦች፣ ሙሉ ትምህርት ቤቱ አብሮ በመተባበር ተማሪዎችን እቃ እያመጡ እየሸጡ ብር generate አድርገን ያንን ብር ለ11 organization ኦች በየአመቱ እናከፋፍላለን።
Break ኣችን መሀል እየሄድን እናስተምራለን። በእያንዳንዱ organization ኦች እየሄድን እናግዛለን። አሁን በብራይት ሆፕ እና በሙላት ሄደን እናስተምር ነበር። በነህሚያ Autism Center ደግሞ ሄደን እዛ ያሉትን አስተማሪዎች እናግዝ ነበር። ለእኛም ብዙ ትልቅ learning experience ነው የሆነልን። ይሄ ነገር ሳረገው ሳረገው በጣም እየቀየረኝ እኔን ለሀገሬና ለማህበረሰቤ ያለኝ አስተሳሰብና ያለኝ care በጣም ነው የጨመረው የቀየረው እና በጣም ደስ ብሎኛል።
በዚህ ዓመት የአዲስ አበባ ከተማ አስተዳደር በመንግስት ትምህርት ቤቶች ለሚማሩ ተማሪዎች የዩኒፎርምና የትምህርት መርጃ ቁሳቁሶችን ድጋፍ ማድረግ በመጀመሩ የአንድነት ኢንተርናሽናል ትምህርት ቤት የማህበረሰብ አገልግሎት አባል ተማሪዎች ከዚህ ቀደም ከሚያደርጉት ድጋፍ በተለየ ለ160 ለሚሆኑ ተማሪዎች የጫማ ድጋፍ ማድረጋቸውን የማህበረሰብ አገልግሎት አስተባባሪው ይናገራሉ።
አዲስ አበባ Trust Fund ውስጥ የማይረዳው ምንድነው? ቀዳዳዋ ምንድነች ብለን observe አደረግን። ያቺ ቀዳዳዋ ልጆቹ ባዶ እግራቸውን ነው የሚሄዱት። በአመት አንድ ጊዜ እንኳን ጫማ የሚቀይርላቸው የለም። ስለ ጫማ ደግሞ ተስፋ የሚሰጣቸው የለም። ስለዚህ የእኛ ልጆች ጋር ተነጋገርንና ከወላጆቹ ጋር አስተባብሬ ለምንድን ነው ቢያንስ ቢያንስ በአመት አንድ ጊዜ እንኳን ጫማ ማንገዛላቸው በሚል ዘንድሮ የጫማ ፕሮጀክቱ ሁለተኛ ጊዜያችን ነው። በ size ኣቸው አዘጋጅተን ይኸው ለልጆቹ ቢያንስ ቢያንስ ለ160 ልጆች ጫማ provide አድርገናል ማለት ነው።
ድጋፍ የተደረገላቸው ተማሪዎች በበኩላቸው በድጋፉ ደስተኛ መሆናቸውንና በእነሱ እድሜ ባሉ ተማሪዎች ድጋፍ ማግኘት በመቻላቸው ከነሱ ትልቅ ትምህርት እንደወሰዱ ይናገራሉ።
እኛ በትምህርት እንዲያግዘን፣ ትምህርታችንን ልጆቹ እንዲረዱ ማለት ነው። በትምህርት ቤት ውስጥ የተለያየ ጥናት ሲያደርጉልን ነበረ። ለእነሱም ከፍተኛ ምስጋና አመሰግናለሁ። አሁን ደግሞ ጫማ ረድተውናል። አሁን ለአሁን ላደረጉልን ድጋፍም በጣም አመሰግናለሁ።
አንድነት ትምህርት ቤት ከዚህ በፊት የትምህርት tutorial ይሰጡን ነበር እና የደብተርም እና እንደዚህ ስላደረጉልን ነገር አመሰግናል። በሚያደርጉልን ድጋፎች ትምህርታችን ላይ ጠንክረን እንድንማር ያደርገናል።
ሰውን ለመርዳት ሰው መሆን በቂ ነው የሚለውን ነገር አስተምረውናል እና ደግሞ እኛም ትምህርታችንን ተምረን ወደፊት እኛም እንደነሱ ሰው እንደምንረዳ ተስፋ እናደርጋለን።
ከልጅነት እድሜያቸው አንስተው ለሌሎች የሚያደርጉት መልካም ነገር መልካም ስብዕናቸውን ከማነጽ ባለፈ ኃላፊነትን የመቀበል አቅማቸው እየጨመረ እንዲመጣ ያደርጋል።
በመስጠት ውስጥ መሰጠት ስላለ ብዙዎች ጊዜ እኔ observe ያደረኩት የሚሰጡ ተማሪዎች፣ የሚያገለግሉ ተማሪዎች academic ኣቸውም፣ behavior ኣቸውም፣ ኃላፊነታቸውም እየጨመረ ስለሚሄድ እቺን ምሳሌ ተጠቅሞ ሌሎችም ትምህርት ቤቶች የግልም የሆኑ የ international ትምህርት ቤቶች እቺን ሞዴል አድርገው ቢያንስ ቢያንስ ልጆቹ ሄደው እነዛን ህጻናቶች እናት አባት የሌላቸውን እንዲረዱና አንድነት የጀመረውን ሞዴል ሌሎቹም ቢያስፋፉ መንግስት ላይ ብቻ burden ኡ አይበዛም።